ብሪችክ በሰሊም ጉዳይ ተስፋ አልቆረጠችም። እንደውም ዛሬ ለሱ ለየት ያለ የልደት ዝግጅት አዘጋጅታለታለች። ከሰሊም እህት ጋር ተማክራ ይህን ዝግጅት እያዘጋጀች በአንድ በኩል ሴራን ለመብለጥ ለመቅደም ሁለቱ እንዲለያዩ የቻለችውን ነገር በሙሉ እያደረገች ነው። አሁን ከሁለት ጓደኞቿ ጋር ናት። አንድ ላይ እየወሩ ነበረ። ትታቸው ሄደች። ከዛ በኋላ ጣፋጮችን እየገዛች ነው እንደተለመደው ተደብቃ ልትበላ። በዚህ አጋጣሚ ድንገት ዘይነብ አየቻት። ዘይነብ እያየቻት ቢሪቺክ እያማረጠች ነበረ። ከዚሁንልኝ ከዚሁንልኝ እያለች ማሸጊያ ወረቀቶች ውስጥ እየከተተች እስኪ የሚሆነውን ነገር እናያለን የኔ ውድ የሚያረጋጋሽ ከሆነ አያለው እያለች ዘይነብ በርቀት ዝም ብላ ስታያን ነበረ። ከዛ ኤዳ መጣች። የኔ ውድ ቦርሳሽ ረስተሽ ነበር እንኪ ትላታለች። በቃ እኔ ይኸውልሽ የሆነ ጉዳይ ነበረኝ፣ የሆነ ማናገረው አስተማሪ አለ፣ በቃ ልሂድ በኋላ ጠብቃችኋለሁ ብላ ዘይነብ ቶሎ ብላ ሽል ብላ ትታቸው ሄደች። ሶስቱ ጓደኛሞች እዚህ ጋር እየተለያዩ ናቸው። ዘይነብ እጇን አጣምራ ዝም ብላ ወደፊት ትመለከታለች። በሌላ በኩል አሴና ነገሮች ድብልቅልቅ ብለውባታል። ሶፋ ላይ ተቀምጣለች። ግራ ገብቷታል። እያለቀሰች ነው። ይህ እንዲህ ሊሆን ይችላል እንዴት መረጃ ወጣ ብላ እያለቀሰች ከዛ በቀጥታ ስልክ እየደወለች ነው። መረጃው እየወጣ ነው ኢንተርኔት ላይ። ኢንተርኔት ላይ ቅርብ ጊዜ ተደብቃ ከአሰልጣኟ ጋር ፎቶ ተነስታ እንዳለ ተለቆ ነበር ወሬው፣ ዜናው እንዳለ። ተናደደች። ይሄ ነገር መቼ ነው የሚያበቃው ብላ ስቅስቅ ብላ እያለቀሰች ከዛ ወደ አሰልጣኟ ባሪሽ ቀጥታ ደወለች። Hello ባሪሽ፣ ይኸውልህ አንተ ነህ ጋዜጠኞች ቀጥረህ እንደዚህ ያረከው፣ አንተ ነህ እንደዚህ ያረከው፣ ይኸውልህ በግልጽ ንገረኝ፣ አለበዚያ በጣም ነው ከኔ ጋር የምትጣለው፣ ይኸውልህ ግልጹን ንገረኝ እባክህ እባክህ ስትለው ነበረ። አሴና ከስራ ተባርሬያለሁ እያላን ነበር። ምን ተባርሬያለሁ? እንዴት ሆኖ? ከየትኛው ስራ ስትለው ነበረ። ከማሰልጠኛው ከስፖርት ማሰልጠኛ ተባርሬያለሁ፣ ከዚህ በኋላ እንዳትመጣ ብለውኛል ይላታል። ደነገጠች። ወይኔ አምላኬ ሆይ ምንድን ነው የሚሆነው? ምንድን ነው የሚሆነው ትላለች። አሴና ይኸውልሽ ይህን ነገር ተነጋግረን መፍታት አለብን፣ እንገናኝ ሆኖ እያላን ነበር። አአ ይሄ መንገድ professional በሆነ መንገድ ነው የሚፈታው። እኔ አሁን ይኸውልህ ቢሮ ውስጥ ነው ያለሁት፣ ስብሰባ አለብኝ፣ አስብና በቃ እነግርሃለሁ፣ መወስነውን ነገር አሳውቅሃለሁ ብላ ስልኩ ተዘጋ። ከዛ ወይኔ አምላኬ ምንድን ነው የሚሆነው ከዚህ በኋላ ምንድን ነው የሚሆነው? ኢሳን እንዴት ነው አንተ ቆይ የሰው ህይወት የምታመሰቃቅለው? እስከ መቼ ድረስ ነው እንደዚህ በሰው ህይወት ጣልቃ የምትገባው? ምን አይነት ጨካኝ ሰው ነህ? እያለች ከራሷ ጋር ስታወራ ነበረ። ቢሪቺክ በሌላ በኩል ተደብቃ ጣፋጮቹን እየበላች ነው። ጥጓን ይዛ የሆነ ቦታ በደንብ አርጋ እየበላች የሆነ ሰው ተደብቆ እያያን ነበረ። ይህ ሰው ማየት ብቻ አይደለም ቪዲዮ እየቀረጻትም ነበረ። በሞባይሉ የሚሆነውን እያንዳንዱን ነገር ይቀርጻል። ቢሪቺክ ለደቂቃዎች ያህል ጣፋጮቹን በልታ ካጣጣመች በኋላ የያዘችበትን ካርቶን ቆሻሻ መጣያ ውስጥ ጥላ ቀጥታ የገባቸው ወደ ሽንት ቤት ነበረ። እየቀረጻት ያለው ሰው ቀስ ብሎ ይከተላታል። ቢሪቺክ ወደ ሽንት ቤት ከገባች በኋላ አጎንብሳ ሲያስመልሳት ይህ ሰውም ቀስ ብሎ ቀጥታ ወደ ሽንት ቤቱ ከገባ በኋላ ስልኩን ወደ ታች በማድረግ ቢሪቺክ እንደሆነች ጫሟ እንዲታይ እያደረገ ነበረ። ቢሪቺክ በዚህ መንገድ እያስመለሳት ይህ ሰው እንዲህ ሲቀርጻት፣ በሌላ በኩል ደግሞ ሴራ ከቤት እየወጣች ነው ሰሊምን እየጠበቀችው። በድንገት ወደ እነ ቡለንት ሱቅ እየመጣች ነበረ። ቡለንት እንዲሁም ባርባሮስ ደግሞ አንድ ላይ እየወሩ ነበረ። ባርባሮስ ተቀምጧል። እንደምን አደራችሁ እንዴት ናችሁ ስትላቸው ባርባሮስም ቡለንትም በጣም እየሳቁ ያያት ጀመረ። የፊት ጥርሳቸው በደንብ ኩልል ብሎ እስከሚታይ ድረስ እንዲህ እየሳቁ እንዴት ነሽ ሴራ ተቀመጫ እያሉ ሲጠይቋት ድንገት ሰሊም ያንን መኪናውን ይዞት መጣ። ገና መኪናውን ስታይ በሉ በቃ ቻው ብላቸው ፈጥና መኪና ውስጥ እየገባች ነበረ። ሁለቱም ዞር ብለው አዩአት። ነገሩ ተስፋ አስቆራጭ ነው። ቶሎ ብላ እዚህ መኪና ውስጥ ከገባች በኋላ ከሰሊም ጋር ሄደች። ምንድን ነው ማን ነው ከእሷ ጋር ያለው ምንድን ነው ነገሩ እያለ ቡለንት ይጠይቃል። ባርባሮስ ተናዶ መሬት መሬት ያህል ምንድን ነው ወንድም የች ልጅ ሌላ ፍቅረኛ ያዘች እንዴ ምንድን ነው ሲለው ነበረ። በአንተ ምክንያት ነው በአንተ እንዝላልነት ይለዋል። እንዴ እኔ ምን ላርግ ብሎ ቡለንት እየጠየቀው ነበረ። ቢያንስ አንተ ድልን መጠቀም ነበረባ፣ ይኸው የማንም ሀብታም ልጅ መቶ ሊወስዳት ነው በቃ ልጅቷን እያለ ይጨቃጨቀዋል። ሁለቱም መነታረክ ጀመሩ። በሌላ በኩል ሰሊም እንዲሁም ሴራ አሁን ጉዟቸውን ጀምረዋል። ከዛ ድንገት ሰሊም ተደወለለት። ስልኩን loud speaker ላይ እያደረገው ነበር። የኔ ውድ እንዴት አደርክ እያለችው ነው እህቱ ኒል። እሱም ቢሆን እንዴት አደርሽ የኔ ውድ እያለ ሰላም አላት። እንግዲህ አንተማ የረሳሁት መስሎ ነበረ፣ ግን አልረሳሁትም እንኳን ተወለድክ እያለችው ነበረ። ሴራ ደነገጠች። ዛሬ ገና ነበር ያወቀችው። ከዛ ሰሊም አመሰግናለሁ የኔ ውድ እያላን ነው። ምን አለበት አብረን ብናከብረው ይህንን ነገር ይህ ልደት እባክህ እባክህ ከጎኔ እንድትሆን እፈልጋለሁ ትለዋለች። እሺ እሺ ችግር የለም እንደዋወላለን በቃ ደህና ሁን እወድሃለሁ ትለዋለች። እሱም እሺ እወድሻለሁ ብሎ ስልኩን ዘጋው። ሴራ እየገባኝ አይደለም ማለቴ ልደት ነው ሲባል የሰማሁት ትለዋለች። አዎ ምንም አስፈላጊ እኮ አይደለም እርሹ ችግር የለም እያላ ነበረ። ማለቴ ለምን አልነገርከኝም? ስጦታ ገዛልህ እኮ ነበረ። አሁን በባዶ ዝም ብዬ እንኳን ተወለድክ ከምልህ ስትለው ነበረ። ያው እኔና አንቺ ትላንትና አክብረነዋል። ትላንትና የኔን አዲስ ዘመን ደስ በሚል ሁኔታ romantic በሆነ መንገድ ተቀብያለሁ። ታዲያ ሌላ ምን ያስፈልገኛል?
ፈገግ ብሎ መኪናውን እያሽከረከረ ታዲያ ምለ እንደው አሁን አድናቂ ደውላ ባትነግረህ ኖሮ እንደው እኔም አላቅም ነበረ እያለችው ነበረ። አዎ ምን ታደርጊዋለሽ አድናቂዎች እኮ በዙብኝ እያላን ነበረ። እንዲህ ሲላት ደንግጣ አየችው። በነገራችን ላይ የደወለችው አድናቂ ሳትሆን እህቴ ናት ኒል ናት ሲላት ደነገጠ። ነው እንዴ? ውይ አልገባኝም ነበረ ብዙ ነገር አሰብኩኝ ትላለች። ብዙ አታስቢ እያላት አሁንም መኪናውን ማሽከርከሩ እንደቀጠለ ነው። ኒል የባሏ ቢሮ ውስጥ ቁጭ ብላ ባሏን እየጠበቀችው ነው ኦኑር እስኪመጣ። ከዛም እሱም ወደ ውስጥ ገባ። የኔ ህይወት ምንድን ነው እያላን ነበረ። አይ ዝም ብዬ ላውራ ነበር የመጣሁት። ያው እንግዲህ ሰሊምን ደውዬልን ነበረ፣ እውነት ለመናገር ተረጋግቷል፣ ድምፁም ያው ተቀይሯል ስትለው ነበረ። አይ ደስ ይላል ደስ ይላል፣ ዋናው ነገር ልደቱን ደስ በሚል ሁኔታ ማሳለፉ ነው ሲላን ነበረ። ኦኑር በእናትህ አታከብድ፣ እባክህ አታከብድ፣ በቃ ሰው እኮ በብዙ ነገር ውስጥ እኮ ያልፋል። ያው እሱም ቢሆን ይሄ የሚያልፍበት ነገር ያስተምረዋል እንጂ ምንም ችግር የለም በማለት ተናገረች። ፊት ለፊቷ ቡና ነበር አንስታ እየጠጣች። ታዲያ አባቱስ ወደዚህ ልደት ዝግጅት ይመጣል ብሎ ጠየቃት። አዎ ለምን አይመጣም ለምን አይመጣም፣ በጣም ጥሩ ጥሩ የሆኑ ልብሶች እንደውም አዟል ስትለው ነበረ። እስኪ ምን አይነት ስጦታ እንደሚገዛለት እናያለን እያላን ነበረ። አላውቅም ግን ታውቃለህ surprise ነው ብሎኛል። እስካሁን ድረስ የሚሰጠውን ስጦታ ራሱ ለእኔ አልነገረኝም አለችው። አይ ኢሳን ኩልቱሳይና surprise ኦቹ መቼም ማለቂያ የላቸውም እያላን ነበረ። ከዛ በኋላ በዚህ አጋጣሚ እንዴ ኦኑር በጣም አሁንም ተከፍተሃል በል ልክ እንደ ትንሽዬ ልጅ በጣም በጣም ተናደበታል አባዬ ላይ እባክህ በቃ መቀለድን አቁም ተው በቃ ስትሉ ነበረ። ዝም ብሎ ወደ ላይ ወደ ላይ ይመለከታል። ከዛ ፈገግ ብሎ ያያታል። አሴና ቀጥታ ወደ አባቷ ቤት መጣች። ከመጣች በኋላ ጥቂት ካወራችው በኋላ ቶሎ ብላ መስኮቱን ዘጋቸው። ከዛ ከቀይ ቦርሳ ውስጥ የሆነ ጥቁር ሳጥን ነገር እየወጣች ነበረ። አባዬ ይሄ አንተ ጋር ይቀመጥልኝ፣ አንተ ጋር እንዲሆንልኝ እፈልጋለሁ አለችው። ምንድን ነው ልጄ ብሎ እየጠየቃት ነበር እየተቀበላት። ይሄ የኔ አንዳንድ ነገሮች ንብረቶች ናቸው ብላ ሰጠችው። ማለቴ ታዲያ አንቺ ቤት ለምን አታስቀምጪው? ምንድን ነው ችግሩ ብሎ እየጠየቃት ነበረ። አልተፈቀደልኝም፣ ቤቴ ውስጥ አልተፈቀደልኝም እስካሁን ድረስ ብላ መለሰችለት። ታዲያ ማለቴ አሴና ምንድን ነው ነገሩ? ማለት ከባልሽ ደብቀሽ የምታደርጊው ነገር አለ? ምን ውስጥ ገባሽ ደግሞ? ምንድን ነው ነገሩ አልገባኝም ብሎ እየጠየቃት ነበረ። አባዬ ምንም የሚጋንን እኮ ነገር የለውም። ምን የሚያገናኘው ነገር አለ ከዛ ጋር? ያው እነዚህ ጌጣጌጥ፣ ወርቅ፣ ገንዘብ ምናምን ነገር ነው። ለዛ ነው ያው ሴት ልጅ አይደለው የራሴ የምለው ነገር እኮ ያስፈልገኛል። ስለዚህ አንተ ጋር ይቀመጥልኝ ትሏለች። የእኔ ልጅ ግን እዚህ እኮ ሌባና ወንበዴ ብቻ ነው ያለው። እንዴት ነው ይዘረፋል እኮ ይሰረቃል፣ ሌላ አላሰብሽበትም ሲላን ነበረ። አውቃለሁ አውቃለሁ፣ የምናደርገው ነገር ምን መሰለህ፣ ሄደን ባንክ account ከፍታለን ባንተ ስም። ከዛ በኋላ እኔን እንደ ሁለተኛ ተጠቃሚ አድርገኸኝ ታስመዘግበኛለህ በፈለግኩት ሰዓት ያን ነገር መጠቀም እንድችል በማለት ነገረችው። ግራ ገባው። ምንድነው ከባልሽ ጋር የተፈጠረ ችግር አለ በማለት ጠይቃት። አባዬ ተወሱን በቃ አባዬ እኔ ከአንተ ውጪ ማምነው ሰው የለኝም ብላ እያቀፈችው ነበረ። በሌላ በኩል ሰሊም ወደ ክፍሉ እየመጣ ነው። በአንድ በኩል ዘይነብ እንዲሁም ኤዳ ቁጭ ብሏል ክፍላቸው ውስጥ። ድንገት ሲመጣ ሁለቱም ከተቀመጡበት ተነስተው እንኳን ተወለድክ ብለው እያቀፉን ነበረ። ናና ተቀመጥ ተቀመጥ ይሉታል። መሀላቸው ተቀመጠ። ከዛ ኤዳ ድንገት ስልኳን ስትከፍተው የሆነ ቪዲዮ ነበር የተላከላት። ቪዲዮን አየችው፣ ደነገጠች። ዘይነብም ስታየው ትንሽ የደነገጠች ይመስላል። ክፍላቸው ውስጥ ያሉት ተማሪዎች ጓደኞቻቸው እንዳለ ይህን ቪዲዮ እየተመለከቱ ስልካቸው ላይ እያፈጠጡ ነበር። አምላኬ ሆይ ምንድነው እየተካሄደ ያለው ነገር? ዘይነብ አይተሸዋል? ቪዲዮን አይተሸዋል ስትላት ነበረ። ዘይነብ ፊቷ ተቀየረ፣ እንባ እየተናነቃት ነው። ሰሊም ደግሞ ምን ሆናችሁ ነው ብሎ ይጠይቃል። ኧረ ሰሊም በጣም መጥፎ ነገር ነው የተፈጠረው ብላ ኤዳ ቪዲዮን አሳየችው። ቪዲዮ ቅድም ብሪችክ ሲያስመልሳት የሚታይ ነበረ። ይህን ቪዲዮ ስታሳየው ደነገጠ። ሁሉም ተማሪዎች አፋቸውን ይዘው እርስ በርስ ሲነጋገሩ ብሪችክ ፍልቅልቅ እያለች እየሳቀች ቀጥታ ወደ ክፍላቸው ገባች። ሰሊም የኔ ውድ እንኳን ተወለድክ ብላ እያቀፈችው ነበረ። በሁለት አቅጣጫ ከቀፈችው በኋላ ቀስ ብላ ጉንጩን እየሳመችው ነበረ። ያው በእርግጥ እኔ ጠዋት ነበረ ያው የደወልኩልህ እንኳን ደስ አለህ፣ ግን አንተ አላነሳለኝም ምንድነው ችግር አለ እንዴ ስትለው ነበረ። አይ አላየሁትም ነበር ለዛ ነው busy ነበርኩኝ ይላታል። አይ ምንም ችግር የለም እያለችው ጉንጩን ስማው ዞር ስትል ተማሪዎች እንዳሉ እያፈጠጡባት ተመለከተች። ስታያቸው ፈገግ አለች፣ ደስ አላት። ሰሊም እያየ ነው ሁሉም ተማሪ እኮ እኛ ላይ እኮ እያፈጠጠ ነው እያለችው ነበረ። እንዲህ ስትለው አይ ተሳስተሻል፣ እኛን ሳይሆን የሚያዩት አንቺን ነው ሲላን ነበረ። እንዴት ሆኖ ማለት ብላ ዞር ብላ እየሳቀች አየቻቸው። ሁሉም ይነጋገሩባታል። ከዛ በዚህ አጋጣሚ ምንድን ነው ምን ተፈጠረ ትላለች። ዘይነብን ባይተናነቃታል። ኤዳ ደግሞ ቢሪችክ ይኸውልሽ የሆነ ማሳየሽ ነገር አለ፣ ግን ይኸውልሽ መጀመሪያ ተረጋጊ እሺ፣ መጀመሪያ መረጋጋት አለብሽ ስትላት ቢሪችክ ለማመን እየከበዳት ነበረ። ቀልድ ነበር የመሰላት። ምን ሆናችሁ ነው ብላ እየጠየቀች ነበረ። ብታዩ ጥሩ ነው ይላታል ሰሊም። ምን ተፈጠረ ብላ ቢሪችክ ፊቷን ወደ ኤዳ ዞረች። ነይ እዩ እስቲ ብላ ስልኳን አውጥታ አሳየቻት። ቪዲዮን ስታየው ቢሪችክ በአንድ ጊዜ ፊቷ ተቀየረ፣ ደነገጠች፣ ቀና አለች። ተማሪዎቹ ለምን ሲያፈጡባት እንደነበረ አሁን ገና ነው የገባት። ኤዳ በጣም እያዘነች አየቻት። ዘይነብም እንደዛው። ቢሪጅክ ምንም ማለት አልቻለችም። በጣም ተሸማቃ በራሷ አፍራ እያለቀሰች ከክፍላቸው እየወጣች ነበረ። ሴራ ከሁለት ጓደኞቿ ጋር አብራ እየወጣች ነው። ስለ ትምህርታቸው ይነጋገራሉ። ድንገት ከዛ አንደኛው ጓደኛዋ የሆነ ቪዲዮ ተልኮላት አየችው። ስታየው ወይኔ አምላኬ ብሪጅክ ምን አይነት ጣጣ ውስጥ ነው የገባችው? እዩት እዩት፣ ይህን ቪዲዮ እዩት፣ ወይኔ ብሉም ያለባት አይደለ ይባባላሉ። በጣም የሚያሳዝን ነገር ነው፣ የሚያሳዝን ነገር ነው። ማን ነው ግን እሷ ላይ እንደዚህ ያደረገው ትላለች ሴራ። ይሄ እንግዲህ እስካሁን ድረስ ከብዙ ተማሪዎች የተደበቀ ነበረ። ልጅቷ እኮ ተማሪዎችን ስትጠምድ እኮ በፍጹም እኮ ችግር ያለባት እኮ አትመስልም ትላለች አንደኛዋ ጓደኛዋ። ከዛ ሴራ ቀጥታ ወደ ሊፍቱ እየጠጉ እውነት ለመናገር ልጅቷ አትመቸኝም፣ ልጅቷ ቀልቧን አልወደውም፣ ግን እንደዚህ ያረገባት ሰው በጣም ባለጌ ነው፣ እንደዚህ አይደረግም ስትል ነበር ሴራ። ከዛ ቢሪችክ ባጠገባቸው እያለፈች ነው። አይኗ ቀልተዋል፣ እንዳለቀሰች ያስታውቃል። እንዲህ ሆና ቀጥታ በወለሉ ላይ ስትራመድ፣ በአንድ በኩል ደግሞ አሊ እንዲሁም ናዝሊ ከአንድ ክፍል እየወጡ ነበረ። አብረው ተያይዞ ከወጡ በኋላ ታዲያ ተደሰትሽ አሁን ደስ አለሽ እያለን ነበረ። አዎ ደስ ብሎኛል፣ በጣም ደስ ብሎኛል፣ አሁን እንዴት ደስ አይለኝም ስትለው ነበረ። ቆይ ግን ምንድነው ቢሪችክ ምን አድርግሻል ነው እያለን ነበር። ምንም አላረኳትም፣ ዝም ብለህ ነው የምትጠይቀኝ ትለዋለች። ታዲያ አንተስ እኔ የምልህ ምን አዲስ ነገር አለ እስኪ ቅጂውን ስጠኝ አለችው። የብሪችክን ቅጂ እንዲሰጣት ስትጠይቀው ለምን ሲባል እያላን ነበር። አይ ምንም ዝም ብዬ እኔ ጋር እንዲቀመጥልህ ስትለው ነበር። ምን እኔ ጅጅ ለመስልሻለሁ እንዴ? የማይሆን ነገር አትጠይቀኝ እባክሽ እያላን ነበረ። እኮ በስነ ስርዓት አናግረኛ ታዲያ ምንድን በሚያስጠላ መንገድ የምትናገረው እያለች ወደ በሩ ደረሱ። ወደ በሩ ሲደርሱ ብሪችክ ወደ መኪናዋ እየሄደች አዩት። ብሪችክ ወደ መኪናዋ ከሄደች በኋላ ቁልፏን ቦርሳው ስታጣው ስትበሰጫጭ፣ ከዛ ተናዳ እንደዚህ የሆነች ቶሎ መኪናዋ ስትገባ አሊያ አያትና እያሳዘነችው ነበረ። መኪና ውስጥ ገባችና በፍጥነት እየሄደች ነበረ። አሁን ዘይነብና ኤዳ አንድ ላይ ናቸው እዛው ትምህርት ቤታቸው ውስጥ ወደዛ ወደዚህ እያሉ። ከዛ ቆይ ግን ወይኔ ይህች ልጅ እኮ ስልኳን አታነሳ ምን ሆና ይሆን ትላለች ኤዳ በተደጋጋሚ ለብሪችክ እየደወለችላት። ዘይነብ ደግሞ ምናልባት የሆነ ቦታ ተደብቃ ራሷ ላይ የሆነ ጉዳት ብታደርስስ ማን ያውቃል ስትላት ነበር። ዘይነብ ምንድን ነው አንቺ ግን ከመጀመሩ እንደዚህ ጨካኝ ሆንሽው? ምን አይነት ሀሳብ ነው ራሱ የሚመጣልሽ ስትላት ነበር። አላውቅም ቢሪችክ ናታ እንደዚህ ነገር ያስተማረችኝ፣ እንዴት ሰዎችን ማናደድ እንዳለባት መበደል እንዳለባት ታውቅበታለች እያለቻት ድንገት ሰሊምና ሴራ መጡ። ሴቶች እንዴት ናችሁ ታዲያ ስለ ብሪችክ አዲስ ነገር አለ እንዴ አገኛችኋት ብሎ ሰሊም ጠየቀ። የሴራን እጅ ይዞ ነበረ። እኔ በፍጹም ላገኛት አልቻልኩም፣ ምንም ምንም ተጨባጭ ነገር የለም ስለሷ እያሉ እየነገሩን ነበር። ሰሊም ምን ሆና ይሁን ደግሞ ያው ሴራ ገብቶሻል አይደል የሆነ ነገር ቅድም ተፈጥሮ ነበረ ይላታል። አዎ አይቼዋለሁ አይቼዋለሁ የሆነ ቪዲዮ አይቼ ነበረ። በጣም አስቀያሚ የሆነ ቪዲዮ ነው። እውነት ለመናገር እሷ ላይ እንደዚህ ያደረገባት ሰው በጣም አስቀያሚ ሰው ነው፣ ችግር ያለበት ሰው መሆን አለበት ስትል ነበረ። ዘይነብ ክው ብላ ነበረ ሴራን ያየቻት። ምን ይባላል እንግዲህ ተንኮለኛ ብቻ ነው የሞላው ትላለች ኤዳ። አዎ እብድ ብቻ እብድ ብቻ ምቀኛ ብቻ ትላለች ዘይነብ። እየከፋት መጣ። ዝም ብላ ሴራን ታያታለች። በቃ ሰሊም እኔ ልሂድ በኋላ እዛ ጋር እጠብቅሃለሁ አለችው። እሺ አላት። ከዛ ቀስ ብላ ጉንጩን ሳመችው። ከዛ ፈገግ ብላ ካየችው በኋላ ትታው ሄደች። የሁለቱ ፍቅርን እየተመለከቱት ኤዳና ዘይነብ ገርሟቸው ሲታዘባቸው ነበረ። በሌላ በኩል ናዝሌ ደረጃ ላይ ቁጭ ብላለች። ቅድም የቀረጸችውን ቪዲዮ እያየችው ነበረ። ውይ ምን አይነት የሚገርም ቪዲዮ ነው! እንደሆነ ጎበዝ ዳይሬክተር ሆኜ ብሸለም ምን አለበት? አራ የኦስካር ሽልማት ራሱ ይገባኛል ብላ እየሳቀች ነበረ። ከዛ ድንገት ዘይነብ ከኋላ መጣች። ጭንቅላቷን መታ እያደረገች ነበር። እንዴ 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 ዳይሬክተሯ መጣች፣ ዋናዋ ዳይሬክተር መጣች። እሺ ፕሮዲሰሯ ይኸውልሽ እኔ ምለው ግን እንዴ ነሽ ታዲያ ጓደኛዬ ስትላት ነበረ። ጓደኛ ተይ በስነ ስርዓት አውሪ፣ በስነ ስርዓት አውሪ፣ እኔና አንቺ እኩል አይደለንም፣ እኩያሽ አይደለም፣ ስነ ስርዓት ያርጊ ስትላት ነበረ። እሺ በቃ እሺ ችግር የለም ብላ ናዝሊ ሀሳቧን ቀየረች። ከዛ ከቦርሳ ውስጥ የሆነ ነገር ልታወጣ ነበረ ዘይነብ። ከዛ ቶሎ ብላ በሩን ዘጋችው። እኔ ምልሽ ግን የምር ጓደኛሽ ላይ እንደዚህ ማድረግ ግን አይከብድም? ኧረ ጠላት ላይ ራሱ እንደዚህ ማድረግ በጣም ይከብዳል። በጣም ገርመሽኛል ስትላት ነበረ። አያገባሽም ብዙ አትጠይቂ ብላ ዘይነብ ገንዘብ እየሰጠቻት ነበረ። በፖስታ የታሸገ ገንዘብ ሰጣት። ደረጃውን እየወጣች ስትሄድ ነበረ። ናዝሊ ቶሎ ብላ ከፖስታ ውስጥ ገንዘቡን አውጥታ ቆጠረችው። ምንድነው በቂ አይደለም፣ ይሄን የሚያክል ስራ ሰርቼልሽማ እች ብቻ አትበቃኝም ስትል ነበረ። ስነ ስርዓት አርጊ፣ በተስማማነው መሰረት እኮ ነው ስራውን የሰራሽው፣ ስልኬን ጠብቂ፣ ሌላ ስራ ሰጥሻለሁ ብላት እየሄደች ነበረ። ናዝሊ ገንዘቡን ስትቆጥረው ደስ እያላን ነው። ነገር ግን ብሪጅክ ገና ካሁኑ ህይወቷ ተመሰቃቅሏል። መኝታ ክፍሏን በሙሉ አመሰቃቅለዋለች። ብዙ አልቅሳለች። እናቷ አልጋ ላይ ቁጭ ብላ እያየቻን ነበረ። እኔ እኮ ክፍሉ ስገባ ተማሪዎቹ ለምንድን ነው የሚያፈጡብኝ? ምን ሆኖ ነው እላለሁ። ለካ እነሱ በጣም የሚያሳዝን የሚያሳፍር ነገር ነው። እንዴት አድርጌ ነው ከዚህ በኋላ አንገቴን ቀና አድርጌ የምራመደው? ተዋርጃለሁ፣ ውርደቴን ያከናነቡኝ እያለች ስቅስቅ ብላ ስታለቅስ ነበር። ብሪችክ የማይመስል ነገር አትናገሪ፣ ስለምን መዋረድ ነው የምታወሪው ስትላት ነበረ። እማዬ ግራ ገባኝ እኮ ስትላት ነበረ። ወደ ራስሽ ተመለሺ፣ እንዲህ ምንድን ነው አንቺ ለምንድን ነው እያስመለሰሽ የነበረው ስትላት ነበር። እማዬ ይሄ ነገር normal ነው፣ ምን እያልሽ ነው ያለሽው? ቆይ አንቺ ቆይ ምን ማድረግ ነበረብኝ? ምን አትዩ ማለት ነበረብኝ? እንዳላየው መምሰል ነበረብኝ? በቃ ያዙኝ እኮ አገኙኝ እኮ ምን መሆን ነበረበት ስትላት ነበር። ግራ ገብቷት ብሪችክ ይኸውልሽ በቃ ምንም ነገር እንዳልተፈጠረ ሆነሽ ታዩ። እኔ እኮ ለምን ሳቁብሽ ለምን ቀለዱብሽ ምናምን ነገር አይደለም። ይቀልዱ ታያቸው ይሳቁ፣ ግን ለእነሱ ማልቀስ ተገቢ አይደለም። ሲጀመር ይሄ የሚለቀስለት ጉዳይም አይደለም ስትላት ነበር። ኡፍ ኡፍ እኔ በቃኝ በቃኝ፣ እኔ አልቻልኩም ከዚህ በላይ ምንድን ነው ማረገው? በቃኝ፣ ምንም ከዚህ በኋላ ከቤት መውጣት አልፈልግም ስትል ነበረ። ምንም እንዳልተፈጠረ ሆነሽ መምሰል አለብሽ። ምንም የሚያመጡት ነገር የለም። አንቺ ምንም እንዳልተፈጠረ ሆነሽ ስቀሽ ነገሩን ታልፊዋለሽ። እነሱ ምንም አያመጡም። ቡሊሚያ ማለት እኮ ልክ እንደ በቃ እንደ ጉንፋን ማለት እኮ ነው። በቃ ይቀልዳሉ። አንቺም በመሽ ትስቂያለሽ። ምን የሚፈጠር ችግር አለ? ይሄ እኮ የአንቺ ግል ችግር እኮ ነው። ምን አገባቸው እነሱ? ገባሽ አይደለ? አሁን በይ በደንብ አድርገሽ ፊትሽን ታጠቢ፣ ልብስሽን ልበሽ ስትላት ነበረ። እሺ እማዬ ብላ ጭንቅላቷን ስትነቀንቅ ነበረ። እንዴት ነው ዛሬ ምሽት የሰሊም ልደት ነው አይደለ ስትላት ነበረ። አዎ እማዬ እንደዛ ነገር ነው ስትላት ነበረ። ከዛ ብሪችክ እንደገና ብዬ ነው እየጨነቃ መጣ። እንግዲያውስ ይኸውልሽ ፊትሽን ስታጠቢያለሽ፣ በደንብ ልብስሽን ትለብሻለሽ፣ ከዛ ሄደሽ የጀመርሽውን ነገር ትጨርሻለሽ። ተስማማን አይደለ ስትላት ነበረ። ብሪችክ እሺ ብላ ጭንቅላቷን እየነቀነቀች ነው። ከዛ ስልክ ተደወለ።
ይኸውልሽ ኤዳ እየደወለችልሽ ነው፣ አሁን በስነ ስርዓት አናግሪያት እንዳታስነቂ ብላ ስልኳን ወረወረችላት። ውይ ኤዳ ኤዳ ኤዳ፣ እሺ በቃ ላንሳው ብላ ስልኩን አነሳች። Hello ኤዳ የኔ ቆንጆ እንዴት ነሽ ስትላን ነበረ። ኤዳ ግራ እየገባን ነው። ጓደኛዬ ደህና ነሽ ስትላን ነበረ። ደህና ነኝ ደህና ነኝ፣ ምንም ችግር የለም ምንም ችግር የለም፣ በቃ በኋላ እንገናኛለን በተባባልነው ሰዓት እንዳትረሺው እያለቻት ኤዳ ገርማ ስልክ ስታወራ ድንገት ዘይነብ ወደ ካፌ መጣች። ቡና እያዘዘች ነበረ። ቡና እያዘዘች ከዛ ኤዳ ስልክ አውርታ ከዛ ቀረበቻት። ምን ተፈጠረ ስትላን ነበረ። አይ አይ እንደው እኔ የዚች ልጅ ነገር ግራ እያጋባኝ ነው። ብልጭክ የማይታመን ነገር ነው የምታሳየን እኮ ታምኚኛለሽ። በቃ ምንም እንዳልተፈጠረ ሆና ነበር ስልክ ስታወራኝ የነበረ ዘይነብ ስትላን ነበረ። ምናልባት አላቅም ቢሆነ ጉዳይ ውስጥ እያለፈች ይሆናል። ነግሬሻለሁ እኮ እች ልጅ እብድ ናት ብዬሻለሁ እኮ፣ የሆነ የማንነት ቀውስ አለባት፣ የሆነ disorder አለባት ብዬሽ ነበር እኮ ስትላን ነበር። ዘይነብ ምንድነው የምታወሪው ስትላን ነበረ። አይ ምልሽ የማስመለሱ ጉዳይ ማለት ነው። ቆይ ሲጀመር ጤነኛ ሰው ያስመልሳል ብለሽ ታስቢያለሽ? ለምንድን እኛ ማናስመልሰው ብላ ጠየቀቻት። ኤዳ አላቅም እያለቻት ነበር። ምክንያቱም እኛ normal ሰዎች ነን አለቻት። ኤዳ ዘይነብ ለምን እንደዚህ ብልጭክን ጥምድ እንዳረገቻት ሊገባት አልቻለም። ዝም ብላ ታያታለች። ሴራም ሰሊምን surprise እያደረገችው ነው። አነስ ያለች ኬክ ነገር ይዛ መጣችለት። መልካም ልደት እያለችው ነበረ። ያው እንግዲህ ዩኒቨርሲቲ ውስጥ እስካሉ ድረስ ሌላ ተለቅ ያለ ነገር ማግኘት አልቻልኩም፣ በቃ ግን መልካም ልደት እንደምትወዱ ተስፋ አደርጋለሁ ስትለው ነበረ። ሻማውን ካጠፋ በኋላ ቀስ ብሎ ከንፈሯን እየሳማት ነው። በዚህ ሰዓት ላይ አንቺ አብረሽኝ ስላለሽ ብቻ ደስተኛ ነኝ እያላን ነበረ። ከዛ ሴራ ፈገግ ብላ አየችው። ፍቅሯን እንዴት በቃላት መግለጽ እንዳለባት ሁሉ ከበዳት። ከዛ የሰጠችውን ኬክ እየበላው ነበረ። ከዛ ሁለቱም ተቃቅፈው ቀጥታ ቁጭ ብለዋል። በሌላ በኩል የሴራ እናት ኒልጉል ስራ መስራት አለብኝ ብላ ልብስ መስፊያ ማሽን ገዛች። ይህን ማሽን ከገዛች በኋላ ቢናዝ አየችው። እንዴ እህቴ ኬት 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 አምጥተሽ ነው ደግሞ ይሄን ስትላ ነበር። ቢናዝ በቃ ከዚህ በኋላ የስራ ሰው ሆኛለሁ፣ ስራ ሰራለሁ ስትላ ነበረ። እንዴ ቆይ እንዴት አድርገሽ ስትላ ነበር። በቃ ሰራለዋ እንጂ ችግር የለም አያሳስብም፣ ዋናው ነገር ማሰቢያ አይደለ ስትላ ነበረ። አይ ጥሩ ነው ጥሩ ነው እኮ ግን ቆይ ገንዘብ ኬት አመጣሽ ስትላ ነበረ። ገንዘብ ከሆነ ቦታ መጣሁኝ፣ አንቺ ስራ ስሪ ስትይኝ አልነበረ? ሀሳብሽን ተቀብያለሁ ችግር የለም ትላታለች። አሀ የኔን ሀሳብ ታዲያ እሺ ገንዘቡ ኬት ነው የመጣው አትነግሪኝም አለቻት። ገንዘቡ የመጣው ያው ቤኪርን ተቀበልኩት 5000 ሊሬ በማለት ነገረቻት። ምን? ወይኔ አምላኬ፣ ኧረ ሴራ ምን አይነት ጣጣ ውስጥ ነው የገባሽው? ኧረ ኒልጉል ምን አስበሽ ነው ግን ምን ሆነሽ ነው? እንዴት ከሱ ገንዘብ ትበደሪያለሽ? ስትላን ነበር። ተይ ይኸውልሽ ለሴራ እንዳትነግሪያት፣ ለሴራ ገንዘብ መበደሬን ካሳወቅሻት እንጣላለን፣ እንኮራረፋለን፣ እባክሽ ስትላ ነበር። እኔ አልነግራትም፣ ግን እንዴት እንደዚህ ልታረግ ይቻልሽ? እሺ ቆይ ደንበኛ ኬት ልታመጪ ነው? ቆይ ማን አንቺ ጋር መጥቶ ሊያሰፋ ነው? ማን አንቺ ጋር ስትላን ነበረ። እሱን እንግዲህ ስራው ሲመጣ አብረን የምናየው ይሆናል። ችግር የለም ስለሱ አታስቢ። ዋናው ነገር እኔ መስራቴ ነው። ውይ በቀን በቀን የማገኘው ገንዘብ ለልጄ መኪና ነው ምገዛላት ስትል ነበረ። ቢናዝ ግራ ገብቷት እያየቻት ነው። ሴራ ኒልጉል አልቀረላትም። ማታ ስትመጣ በጥያቄ እያፋጠጠቻት ነበረ። እሺ እማዬ ይሄ ኬት ነው የመጣው ስትላ ነበረ። ገዛውኛ ትላታለች። እንዴ ቆይ ከመጀመሩ አንቺ እንደዚህ ደግሞ የምታስቢው እሺ ኬት አምጥተሽ ገንዘብ ስትላ ነበረ። ቆይ እሱን ግዴታ ማወቅ አለብሽ። በቃ ችግር የለም በራሴ መንገድ አመጣው ስትላ ነበረ። እማዬ ቀልዱን አቁሚ፣ ኬት ነው ገንዘቡን የመጣሽው መልሽልኝ ስትላ ነበር። ቆይ ምን አለበት እኔ ልብስ ሰፊ ብሆን ምንድነው ችግሩ? ቀሚስ ብሰፋ ምንድነው ችግሩ ስትላ ነበር። እማዬ ጥያቄ ይሄ አይደለም ይሄ አይደለም ጥያቄ ስትላ ነበረ። ይኸውልሽ አያትሽ ልብስ ሰፊ ነበረች፣ በገባሻ ልብስ መስፋት አለመስፋቴ ካጠራጠረሽ በጣም ጎበዝ ነኝ ችግር የለም ስትላ ነበረ። ገንዘቡን ከየት እንዳመጣሽ አትነግሪኝም አለቻት። እሺ ቢናዝ አበድራኝ አለቻት። ቢናዝ ቢናዝ ከየት አምጣ ስትላ ነበረ። እንዴ ዋናው ነገር ማበደሩ አይደል እንዴ? ከየትም አመጣችሁ ከየትም አመጣችሁ ዋናው ነገር ለእኔ መስጠቷ እኮ ነው። ምን አይነት ጥያቄ ነው የምትጠይቂው ትላታለች። ከዛ በኋላ ቀስ ብላ ኒልጉል እንደውም አሁን አብራኝ ነው የምትሰራው ስትል ነበረ። አሃ ቢናዝ ገንዘብ አበደረችሽ፣ ከዛ በኋላ አሁን ደግሞ አብራችሁ ነው የምትሰሩት። እማዬ ምንም ስሜት የማይሰጥ ነገር ነው የምታወሪው ስትላ ነበረ። አንቺ ልጅ አንቺ ልጅ የማይሆን ነገር ነው የምትጠይቂኝ፣ ይቅርብሽ፣ ተይ ከኔ ጋር አትፈታተኝ ብላት ወደ መኝታ ክፍሏ ገባች። ከዛ ሴራ ግራ ገባት። ግራ ገብቷት ወደ መኝታ ክፍሏ ሄደች። ከዛ ወዲያው ነበረ ኒልጉል ከመኝታ ክፍሏ ወጣችና ወደ kitchen ገብታ የደበቀችው መጠጥ ነበረ። ቀስ ብላ ቀዳችው። በጣም ናፍቋን ነበረ። ከዛ ቶሎ ብላ ከቀዳች በኋላ ከቀመሰችው በኋላ ቶሎ ብላ ይዘው ደብቃ ወደ መኝታ ክፍሏ እየገባች ነበረ። ማታ ላይ ኢሳን እንዲሁም ሚስቱ አሴና የሰሊም የልደት ዝግጅት አለባቸው፣ እየተዘገጃጁ ናቸው። ሁለቱም ልብሳቸውን እየለበሱ አሴና ቁጭ ብላ ፊቷን ሜካፕ እያስተካከለች ነበረ። ታዲያ እንዴት ነው ዛሬ ለልጅህ ምን አሰብክ? ምን ስጦታ ልገዛለን ነው ስትለው ነበረ። ያው እንግዲህ surprise ነው፣ እዛ ስትደርሽ የምታይ ይሆናል ይላታል። ገረማት። ታዲያ አሁን አትነግረኝም ማለት ነው ትሏለች። አይ አሁንም አልነግርሽም፣ እዛ ቦታ ስንገናኝ ሁሉም ሰው የሚያውቀው ይሆናል በማለት እየነገራን ነበረ። እርግጠኛ ነህ ስትለው ነበረ። አዎ እርግጠኛ ነኝ፣ እንግዲያውስ አንድ ልጅ ብቻ ነው ያለኝ ይላታል። እሱስ ልክ ነህ ትሏለች። በቃ ጨርሽና በኋላ እንገናኝ ብሏት እታች እየጠበቃት እንዳለ ነግሯት ትቷት ሄደ። እሱ ትቷት ከሄደ በኋላ ግን የደበቀችውን ሁለተኛ ስልኳን ከመሳቢያ ውስጥ ከፍታ እያወጣችው ነበረ። ይህን ስልኳን ከወጣች በኋላ የሆነ መልእክት ነገር text አደረገች። ከዛ ፈገግ ብላ ስልኩን ስትመለከት ነበረ። ሴራም ብትሆን ዛሬ ለሰሊም የልደት ዝግጅት ድግስ እንደተካሄደ ሰሊም አልነገራትም፣ ግን ብሪቺክ ራሷ ነይ ብላ text አርጋላን ነበረ። ከዛ ሴራ ተደብቃ ሰሊምን surprise ማድረግ ስለምትፈልግ ማታ ልትሄድ ነው። ጓደኛው ፒናር ደወለችላት። ሴራ ሄድሽ እንዴ ሄድሽ ስትላን ነበረ። አልሄድኩም አልሄድኩም፣ ቆይ አንዴ ልብሴ ልለብስ ነው ስትላን ነበረ። እኮ ልበሻ ለምሮ ማትለብሺው ትላታለች። እንዴ አንቺ ደወልሽልኝ ለብስ ስል እያለቻት ነው። ከዛ ፒናር ቆንጆ ጊዜ ተመኝታ ስልኩን ዘጋቸው። ከዛ ወዲያው ነበረ ኒልጎል የሆነ ቡፌ ነገር አስጠጋለሁ ስትል እግሯን መቷት እየጮኸች ሴራ ልብሷን መቀየር ትታ ቀጥታ ለእናቷ በረዶ ማድረጓን ቀጠለች። ከደቂቃዎች በኋላ ብሪጅክ ራሷን ሰብሰብ አርጋ ወዳዘጋጀችው የልደት ስነ ስርዓት እየመጣች ነበረ። ቀስ እያለች ወደ ውስጥ ገባች። እያንዳንዱ ነገር እየተመለከተች ነበረ። እሷ ናት ይህን ያቀናጀችው። የተዘጋጁትን ምግቦች እያንዳንዱ ነገር እያየች ከዛ በድንገት ጓደኞቿ መጡ፣ ዘይነብና ኤዳ። ዘይነብ በብሪቺክ እንደዚህ ደስተኛ መሆን የተደሰተች አትመስልም። ጓደኛዋንም እንድትሰበር የምትፈልግ ይመስላል። ነገር ግን ኤዳ በጣም ደስ ብሏት ብሪቺክ ሁሉም ነገር ቆንጆ ነው፣ አንቺን ብትሆኚ ቆንጆ ነሻል፣ አምሮብሻል ስትላት ነበር። አመሰግናለሁ የኔ ውድ ትላታለች። ዘይነብ ደግሞ የኔ ውድ እንዴት ነሽ ግን ስትላት ነበረ። እንዴት ነሽ ማለት በመንገድ ስትላት ነበረ። ከዛ ያው እንግዲህ ሁሉም ነገር እንደምታዩት ነው ትላለች ብሪቺክ በጣም ደስ ብሏት። አይ እኔማ ስለተፈጠረው ነገር ልጠይቅሽ ነበረ ትላታለች። የተፈጠረው ነገር እንዴ? ስላለፈ ነገር ለምን እናወራለን? አለመግባባት መሆን አለበት። በሉ ዛሬ ደስታ ጊዜ ነው፣ በቃ ቻው፣ በኋላ እንገናኝ ብላቸው ሄደች። ከዛ ዘይነብ ለማመን እየከበዳት ነበረ። ገባሽ አይደል ትላታለች ኤዳ። በሌላ በኩል ሰሊም ከእህቱ ጋርና ከኦኖር ጋር ነው። ሰሊም ያው እንግዲህ ታውቃለህ ቤታችን አንተ ከሄድክ በኋላ በጣም ብዙ ያው ቀዝቀዝ ብሏል ታውቃለህ እያለችው ነበር። ታዲያ ናፈኳችሁ ማለት ነው ሲላል ነበር። አዎ በጣም ነው የናፈቀን፣ ቤታችን ያለ አንተ ታውቃለህ ጨለማ እንደሆነ እና ምናልባት ምን ታስባለህ እያሉ ነበረ። እስኪ ፈጣሪ ያውቃል ሲላቸው ነበር። እኔ የምልህ ግን አንተ ቡና ማፍላት ራሱ አትችልም፣ ታዲያ እንዴት አድርገህ ነው እዛ ቤት ውስጥ ብቻህን ስትለው ነበረ። ያው በእርግጥ አጎቴ ዩሱፍና ባለቤቱ አሉ ምግብ ያበስሉልኛል በማለት ተናገረ። እነሱ ባይኖሩም ግን ፍቅረኛ አለች፣ እሷ እየመጣች ትሰራላለች አይደል እንዴ ስትለው ነበር ፈገግ ብላ። ሰሊም ኮስተር ወደ ሌላ አቅጣጫ ተመለከተ። አዎ ሴራ እንግዲህ በጣም የምትገርም ሰው ናት። ሴራ እንደ ማንኛውም ከዚህ በፊት እንደምናውቃቸው አይነት ተማሪ አይደለችም። በጣም ብርቱ ሴት ናት። የምትሰራው እኛ ሆቴል ነው አይደል እንዴ ሰሊም ንገራት እስኪ ለእህትህ ሲለው ነበር። ምን እኛ ሆቴል የአባዬ ሆቴል ነው የምትሰራው በማለት እህቱ እየጠየቀች ነበረ። አሁን እንግዲህ የተወሰነ ገንዘብ ለማግኘት ብላ እዛ ትሰራለች ሲል ነበር። ብራቮ በጣም ጎበዝ ሴት ጎበዝ ሴት ብላ ኒል ስታደንቃት ነበረ። እኔ የምልህ ታዲያ ቢልቼክ ስለ ሴራ ስታቅ ምን ተሰማት ምን አለች ስትለው ነበር። ምንም በቃ ምንም በቃ ምን ትላለች ብሎ ጭንቅላቱን እየነቀነቀ መለሰ። ከዛ የሆነ ቦታ እንውሰድህ አሉት። መቼስ የልደቴ ዝግጅት መሆን አለበት ብሎ ጠይቃቸው። አዎ እያሉት surprise እንደሆነ እየነገሩት ተያይዘው እየመጡ በሌላ በኩል ኢሳንና አሴና ቀደሟቸው። አንድ ላይ ወደዚህ ቤት እየገቡ ቢሪቺክ ስታያቸው ፈጥና ኢሳንን እያቀፈችው ነበረ። የኔ ልጅ ቢሪቺክ በጣም አምሮብሻል ብሎ እያቀፋን ነበረ። ቢሪቺክ ኢሳንን እያቀፈችው አሴናን ስትገላምጣት ነበረ። እና ልውሰድህ ብላው ይዛው ሄደች። ከዛ ለሰሊም ያዘጋጀችለትን surprise ስታሳየው ቢሪቺክ በጣም ያምራል፣ በጣም ቆንጆ ነው፣ እርግጠኛ ነኝ ራስሽን እንዳላደከምሽ እያላን ነበር። እንዴ አጎቴ ኢሳን ምን እያልክ ነው ያለው? ሰሊም እኮ ማለት እኮ ለእኔ ልክ እንደ ወንድሜ ነው፣ ምን ችግር አለው ስትለው ነበረ። ከዛ ድንገት አሴና መጣች። ውይ ሰሊም ሲያዩ በጣም ደስ ይለዋል እያለች ብሪቺክ ከኢሳን ጋር እያወራችው ነበረ። ድንገት አሴና መጣችና የኔ ውድ ሽንት ቤቱ የቱ ጋር ነበረ አለቻት። ቅድም የተለቀቀውን ቪዲዮ ያየች ይመስላል አሴና። ከዛ ወዲያው ነበር ብሪቺክ ፊቷ የተቀየረው። ከዛ መልሳ ፈገግ አለች። ውይ ሽንት ቤቱን አውቀዋለሁ አውቀዋለሁ፣ አስተናጋጅ ነይ እስኪ ሽንት ቤቱ የት እንዳለ ለወይዘሮ አሴና አሳያት አለች። ከዛ አስተናጋጇ አሴና እየወሰደቻት ነበረ። እንዲህ እንዲህ እያሉ ብዙ ነገሮችን እየተጫወቱ በአንድ በኩል ዘይነብ በርቀት የብሪቺክን ነገር ትከታተላለች። አይ እች ልጅ ህይወቷ እንዳለ እኮ የታይታ ነው፣ ህይወቷ እንዳለ በማስመሰል የተሞላ ነው ትላለች። ከዛ ኤዳ ዘይነብ ግን ቆይ ግልጹን ተናገሪ፣ ከዚች ልጅ ምንድን ነው የምትፈልጊው? ምንም እየገባኝ አይደለም ስትላ ነበረ። ማይመስል ነገር አታውሪ፣ ምንድን ነው የምፈልገው? እኔ ምን እፈልጋለሁ እንዴ? ምንድን ነው የምታወሪው? ስትላ ነበር ዘይነብ ኮስተር ብላ። አምላኬ ሆይ አላውቅም፣ ግን ከውጭ ሲታይ እንደዛ ነው ይመስለው። ልጅቷ ምን እንዳረገችሽ አላውቅም እያለቻት ነው። ያው ምን ታረገኛለች ስታስብ ምን ይመስልሻል ስትላ ነበረ። አላውቅም ግን ዝም ብዬ ሳስበው ውስጤ ምን እንደሚነግረኝ ታውቂያለሽ? ምናልባት ዘይነብ ብሪችክን ትጠላታለች የሚለው ሀሳብ በቃ ውስጤ ይመላለሳል ስትላ ነበር። የማይመስል ነገር አታውሪ ትላታለች ዘይነብ በርቀት አሁንም ብሪችክን እያየቻት። እነ ሰሊም አሁንም ቁጭ ብለዋል። ከዛ ከተቀመጡበት እየተነሱ ከደቂቃዎች በኋላ ደረሱ። ከዛ በቦታው እንደደረሱ ድንገት ውስጡ መብራት ነገር እንደ መጥፋት እየሆነ ነው። መብራቱ ሲጠፋ ከዛ ኒል እንዲሁም ኦኑር ወይ መብራት ጠፋ ሲባባሉ ሰሊም ግራ ገብቶት እያያቸው ነው። ከኋላቸው ነበረ። ከዛ ድንገት አስተናጋጁ መጣ። መብራት ጠፍቶ ነው፣ ጀነሬተር አለ ኑ ግቡ እያላቸው ነበረ። ገና ወደ ውስጥ ይዘውት እንደገቡ ሰሊም ፊት ለፊቱ ተለቅ ያለ screen አየ። ይህም ሕፃን ሆኖ ከእናቱ ጋርና ከእህቱ ጋር እንዲሁም ከአባቱ ጋር ሲጫወት ያሳለፈውን ጥሩ ጊዜ ነበር የሚታየው። Screen ኑ ላይ እንደዚህ አይነት ምስል ሲታይ በጣም ገረመው። እያለቀሰ ነበር ደስ ብሎት። ከዛ አባቱ መጣ። አባቱ ኢሳንም ቢሆን እያለቀሰ ልጄ እንኳን ተወለድክ እያሉ ነበር። አባዬ አመሰግናለሁ ብሎ ሰሊም እያቀፈው ነበረ። ሁለቱ እየተቃቀፉ ብሪጅክ መልካም ልደት እያለች እያጨበጨበች፣ ሌሎችም በቦታው የነበሩ ተጋባዥ እንግዶች፣ ጓደኞቻቸው፣ ቤተሰቦቻቸው እያጨበጨቡ ነበረ። ዘላ አቀፈችው። እያቀፈችው ሴራ በደረጃው እየወረደች ነበረ። ብሪጅክ ፈጥና እሱን እያቀፈችው እንኳን ተወለድክ መልካም ልደት በጣም ነው የምወድህ ብላ ስታቅፈው ነበረ። ድንገት ሰሊም ሴራን አያት። ብሪጅክ አመሰግናለሁ አመሰግናለሁ ብሎ ትቷት ሄደ። ብሪጅክ ምን ሆኖ ብላ ዞር ስትል ወደ ሴራ እየሄደ ስታይ በጣም ተናደደች። ሁሉም በቦታው የነበሩ ሰዎች ሰሊም ወደ ሴራ ሲቀርብ እያዩን ነበረ። እንኳን ደህና መጣሽ እያለ ተቀበላት። ታዲያ ቀኑ ሙሉ ምንም እንደማታውቂ የሆነሽ አይን አይኔን ስታይ ነበረ ማለት ነው ብሎ ወደ ጆሯ ተጠጋ። በዚህ ሰዓት ላይ እንዳንቺ አይነት ቆንጆ የለም እያላን ነበረ። ከዛ ጉንጯን ቀስ ብሎ እየሳመ ነው። ከዛ ቀጥታ ወደ ቤተሰቦቹ እየወሰዳን ነበረ። እንግዲህ ሴራ ማለት እሷ ናት ተዋውቋት ሲል ነበረ። ኒልና ኦኑር አዎ ሴራ እንኳን ደህና መጣሽ ብለው እየጨበጧት ነው። ኢሳን ደግሞ የሰሊም አባት ሴራ እንዴት ነሽ እያለ እየጨበጣን ነበረ። እየተዋወቁ ናቸው። እንግዲህ ያው ሴራ ስላንቺ በጣም ብዙ ነገር ሰማለው፣ በጣም ጎበዝ ተማሪ እንደሆንሽ፣ ብርቱ ሴት እንደሆንሽ ሰማለሁ፣ ግን ቆንጆ መሆንሽን እስካሁን ድረስ አልነገሩኝም ነበር፣ በጣም ቆንጆ ነሽ ብላ ኒል ስታደንቃን ነበረ። ነገር ግን ሴራ በጣም ፈርታቸዋለች። በአንድ በኩል ሰሊም ደግሞ ያው እንግዲህ እንደምታዩት አይናፋር ናት፣ በቃ ከሌሎቹ ጋር ላስተዋውቃስ በማለት ይዟት ሄዳል። ልጃችን ፍቅር እየያዘው ነው እንዴ? እንዲህ ነው ነገሩ እያለ ኢሳን ይጠይቃል። ነገር ግን በዚህ መሃል ቡራክ እየመጣ ነው። ቡራክ መጣ። ከመጣ በኋላ በርቀት በቀጥታ ሰሊም ሴራን አቅፎት እያየ ነበረ። በጣም ተናዷል። የረዥም ጊዜ ጓደኛው አብሮ አደጉ ላይ ቂም ይዞበታል። እንዴ በርቀት እያያቸው ያለ ድንገት ሰሊም ልደቱን የሚያከብርበት ግዙፉ ኬክ እየመጣ ነው። ይህ ኬክ መሃላቸው ገባ። ከዛ ልደቱን እያከበረ ሻማውን እያጠፋ ሁሉም እያጨበጨቡ እያለ ቡራክ እየቀረበ ድንገት ሰሊም ከዓመታቶች በፊት የመኪና አደጋ ያደረሰበት ሰውዬ እየመጣ ነበረ። እግሩን እያነከሰ ከደረጃው እንደወረደ ኦኑር አየው። እንዴ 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 ይህ ሰውዬ ሞቷል ነበር እንዴ አልሞተም እንዴ ብሎ ኒልን ጠየቃ። ኒልን ብትሆን አምላኬ ምንድን ነው እየሆነ ያለው እኔም አልገባኝም ትለዋለች። ሁሉም ይደናበራሉ፣ ይደናገጣሉ። ከዛ ብሪጅክ አውቃ ዝም ብላ ቡራክን እያየችው እነ ሰሊም እና ሴራ እንዲህ ፍቅር ሲሰሩ ዝም ብላ ስታያቸው ነበረ። ከዛ ድንገት ቡራክ መጣ ስትል ነበረ። ሰሊም ደነገጠ። ቡራክን አየው። ቡራክ ወደ ማላቸው እየቀረበ እያለ በአንድ በኩል እያነከሰ የነበረው ሰውዬ ደግሞ ከሱ ወደፊት ቀድሞ እየቀረበ ነበረ። እንዲህ ሲቀርብ ሰሊም ይህንን ሰው ሲያየው ደነገጠ። ደንግጦ ወዲያው ነበር አባቱን ያየው። አባቱ ቆይ አንዴ እያለ በፊቱ ምልክት እየሰጠው ነበረ። አሴና ፈገግ ብላ ታያቸዋለች። ጦርነቱ ሊጀመር ነው። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜው ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም ቆይታ ይሁን።